ንቁ ሴት፣ የጉራጌ ሴት ዝግጁ ሴት በሚል በኤልጌል ሆቴል ያዘጋጁት ልዩ የሴቶች የመስቀል ባህል ፕሮግራም ላይ እንገኛለን። በፕሮግራሙ ላይም በርካታ እንግዶች ተጋብዘዋል። ጥሩ ቆይታ ይኖራል ብዬ ተስፋ አደርጋለሁ። መልካም በዓል።
ይሁን እንደኔ ሁሶሬ ሳና ንትፈቀነ በርማጀድሪና ንትፈቀነ በርማጀ ይሁን እንደኔ ሁሶሬ ሳና ንትፈቀነ በጉራጊና ንትፈቀነ በጉራጌ አቤት ሰይ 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 ኔሁኒ ሽንዴ ኔሁኒ ኔሁኒ ሽንዴ ኔሁኒ ሽንዴ ኔሁኒ ሽንዴ የሽርቅ ጫንዳ የቂሽናተኔ አትንህነምታ ባትንዘፍኔ ንድመመደሽ በርማጀድሪና እርስ ንቀት ያኸብ ኤምበር ቅርጥና ተኽባ በሽቶታ ባንቂ ዋፐሪ በገግም ጭጫ ገበር ይኾሪ እኔ ሁሶሬ ሳና ንትፈቀለ በጉራጊና እካቱ ካሩ ሽካቱ የትርቁም ገግባ ክብዶቱ ንቅነቱ ሚውሪሽ ንቅነቱ የገቂጫ በቀሮቱ ንቅነቱ ሚውሪሽ ንቅነቱ የገቂጫ በቀሮቱ ሳይ ኦ በቀሮቱ ኦ በቀሮቱ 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 ኦ በቀሮቱ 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 ኦ በቀሮቱ ሳይ።
ጉራጌ ሴት ዝግጁ ሴት በልዩ ሁኔታ የምናስተናግድበት ልዩ ፕሮግራማችን ነው። እዚህ በመካከላችን ብዙ ትልልቅ ጀግና ሴቶች፣ ጀግና ደግሞ በዚህ ታሪክ ላይ የሚቋደሱ ወንዶችም ጭምር ስላሉ በኋላ ላይ ያስተዋውቃቸዋለሁ። ዝግጁ ሴት፣ እንቁ ሴት፣ ንቁ ሴት፣ ሴት እናት፣ ሴት ጀግና፣ ሴት ሞገስ፣ ሴት ነጸብራቅ፣ ሴት የብርሃን ምንጭ፣ ሴት የምትፈስ፣ ሴት የትህትና ሁሉ ነገር መመስረቻ፣ ሴት ጀንበር፣ ሴት ሙሉነት፣ ሴት ግርማ። ትንሽ አታጨበጭቡ? በድጋሚ እንኳን አደረሳችሁ። አገሬ ቴሌቪዥን ከሳሜሎስ ሚዲያና ኮሚኒኬሽን በጋራ የሚያዘጋጀው ልዩ የመስቀል በዓል ስነ ስርዓት ይሆናል። ዛሬ በኢትዮጵያ በተለይም ልዩ ባህል በጉራጌ ባህል የደንጌሳ ቀን በተለይም ሴቶች በዛሬ ቀን የሚወደሱበት ታላቅ ታላቅ ቀን ነውና ታሪኩንም ምንጩንም እናገኛለን። አሁን በቀጥታ ፕሮግራማችን የምንሄደው በፕሮግራማችን መሰረት የእንኳን ደህና መጣችሁ ንግግር እንዲያደርጉልን ወይዘሮ ሰናይት በዙ በክብር ጠይቃለሁ።
እሺ፣ እንኳን ደህና መጣችሁ ወደ ኤልገል ሆቴል ኤንድ ስፓ። ኤልገል ሆቴል ኤንድ ስፓ ይህን ፕሮግራም በማዘጋጀቱ የሚሰማንን ክብር በጣም ትልቅና አክብሮት አለን። ለመላው የክርስትና እምነት ተከታዮች እንኳን ለዚህ ቀን በሰላም አደረሳችሁ። እናቶቼ፣ አክስቶቼ፣ ዘመዶቼ ሁላ እንኳን አደረሳችሁ። መልካም በዓል።
የዓመቱ ሰው ይበለን። አገራችንን ሰላም ያርገው፣ ከእርስ በርስ ግጭት ያውጣው፣ ጥጋብ ያርገው። የተራበ፣ የተጠማ፣ የታሰረ፣ የተጨነቀ በጭንቁ ይድረስለት። እንኳን ለዚህ አበቃን። እኛን አክብረው እንደጠሩ ይክበሩ፣ ክብር ይስጣቸው። በዓሉን የሰላም፣ የጤና፣ የደስታ፣ የአገር ሰላም ያርግልን።
ተጀምረዋል። መጀመሪያ ነው፣ መጨረሻውም ያማረ ያድርገው። እግዚአብሔር ሀገራችንን ሰላም ያደርግልን። አገር ሰላም፣ ዳር ድንበሩ ሰላም ሲሆን መልካም ነገር ሲሰማ ነውና እዚህ ጋር የምንሰበሰበው ለዚህ የምንበቃው ሀገርን ሰላም ያደርግልን። ከዛ በኋላ ታዳጊ ይደግ፣ ሽማግሌም እድሜ ይስጠው። እግዚአብሔር በመስቀል በብርሃን ሁልጊዜ ያገናኘን።
ሁልጊዜ ያገናኘን፣ ውሏችሁን ያሳምርላችሁ። ውላችሁ ግቡ፣ ተራምዳችሁ ድረሱ፣ ሮጣችሁ አመልጡ፣ ሰርታችሁ አግኙ፣ ክፉ ነገር አያገኛችሁ፣ መልካም ነገር ላይ ዋሉ። ይህ የተቀመጠ ከየቤቱ የመጣ ሁሉ በሰላም የወጣበትን መዋያውን አስተካክሎ በሰላም በየቤቱ ያስገባልን። የዋልንበትን ሰላም ያደርግልን። ለበለጠ ነገር ያደርሳችሁ። ደስ ብሎኛል። ደስ ይበላችሁ። እደጉ፣ ተባረኩ። ሀሳባችሁ ሁሉ የተሟላ ያድርገው። በእኔ የጎደለ ማያልቅበት አምላክ ሙሉ ያድርገው።
እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ። የዓለም ቤት ያህል የጤና ቤት ያህል የሰበሰበን በሰላም ይሰብሰብ። ይሄ ቤት የዓለም ያርግላቸው። የዓመት ዓመት አይላየን። ሁልጊዜ በሰላም ይሰብስበን። አገራችን ሰላም ይሁን። በክፉ አያድርስብን። ለጥሩ ነገር ያድርሰን። መስቀል ነው ዛሬ ተሰብስበን እናቶች እናንተም ሁልጊዜ ይሄ ዓለም አሳያችሁን ዓለም እዩ። ልጆቻቸው በሰላም ውላችሁ ግቡ። የወጣ በሰላም ይግባ።
ሀገራችን ኢትዮጵያ ሰላም ያርገው፣ ሰላም ይሁን። ልጆቻችን በሰላም ወጥተው ይግቡ። ሰራተኛ በሰላም ወጥቶ ይግባ። ሀገራችን ሰላም ይሁን። ኢትዮጵያ ሰላም ትሁን። በእኔ የጎደለ ፈረሰኛ ጊዮርጊስ ይሙላበት።
አመቱ በሰላም ያድርሰን። አገር ሰላም ይሁን። የሚራኮተው የሚፋጨው የሚጓጨው ሰላም ይስጠው፣ ፍቅር ይስጠው። ኢትዮጵያ በአንድ ጥና፣ በአንድ ጥና፣ ማንም አይጨነቅ። ከስደት ያድነን፣ ከመዓት ይሰውረን። የሚያጠፉት ልቦና ይስጣቸው። በእኔ የጎደለ መድኃኔዓለም ይሙላው። ኬር አንድ፣ ኬር ሁለት፣ ኬር ሶስት፣ ኬር አራት፣ ኬር አምስት፣ ኬር ስድስት፣ ኬር ሰባት።
እንኳን አደረሳችሁ። ትልቅ ሰዎች ያላችሁ ክቡር አቶ አሰፋ እኔም ስላገኘኋችሁ ደስ ብሎኛል። አርቲስቶች፣ እናቶች፣ የፕሮግራሙ አዘጋጆች ሁላችሁም በዓሉ የሰላም በዓል ይሁንልን ይሁንላችሁ። የዛሬ ዓመት ደግሞ ሰዎች ይበለን። እንግዲህ እስኪ ስለ ዝግጁ ሴት አንድ አምስት ነገሮች እላችኋለሁ። ዝግጁ ሴት ምንድናት? በምንድን ነው ዝግጁ የምትሆነው? ዝግጁም የሚያስበላት፣ ጀግናም የሚያስበላት፣ ጠንካራም የሚያስበላት ምንድን ነው ብለን አምስት ነገር ስናነሳ እንግዲህ ሰው ዝግጁ ነው የሚባለው ራሱ ራሱ ዝግጁ ሲሆን ነው። ለመዘጋጀት ራሱ መዘጋጀት አለበት አይደለ? ምን ይባላል? ማር ለመሆን መጀመሪያ ማር መሆን ነው። ራስ ለመሆን መጀመሪያ ራስ መሆን ነው ይባላል። ዝግጁ ሴት ባህሪዋ ራሱ ዝግጁነት ነው እና 20 ዓመት ቀድሞ የሚያስብ ዛፍ ይተክላል፣ ነገ እንዲህ ሊሆን ይችላል ብሎ ቀድሞ ይዘጋጃሉና። ሁለተኛ ደግሞ ጥበብና ብልሃት። እንግዲህ መጽሐፍ ቅዱስ ካነበባችሁ ከሴቶች በጣም ምን ያደንቃል ብላችሁ ብትሉኝ ጥበብና ብልሃታቸውን በጣም ትልልቅ የምትሏቸው በመጽሐፍ ቅዱስ ቅድም እንደውም ከነሳሚ ጋር እያወራን ነበርና ምንድነው እያነሳን የነበረው? ንጉሱ ዳዊትን በቃ ሰው ከመግደል ህይወት ስትመልሰው የነበረው ሴት ናት። ሶስተኛው ይሄ ባህልና ሀገር ወዳድ። ባህል ስታነሱት ራሱ ደስ አይልም? በተለይ በእኛ በኢትዮጵያ ባህል እንግዲህ ቀላል ዋጋ አልተከፈለበትም። ከአባቶቻችን ሲወርድ ሲዋረድ ሲወርድ ሲዋረድ ዛሬ የደረሰ ባህል አለ። ልባምና ሰው አክባሪ። እንግዲህ መጽሐፍ ቅዱስ ጠቢቡ ሰለሞን መጽሐፈ ምሳሌ ላይ ስለ ልባም ሴት በጣም ይደረድራል። እንዴት ስራ እንደምትሰራ፣ እንዴት እንደምትነግድ፣ ባሏን እንዴት እንደምትቀበል፣ ልጆቿን እንዴት እንደምታሳድግ፣ በጎረቤት ዘንድ ባለቤቷ እንዴት ከፍ ከፍ እንደምታደርግ ስለ ልባም ሴት ጠቢቡ ሰለሞን በጣም በሰፊው ያወራል። ልባም ሴት ልባምነቷ በአንድ ነገር ብቻ እንዳይመስላችሁ፣ በስራ በሉኝ፣ በትዕግስት በሉኝ፣ በመንፈሳዊ ሕይወት በሉኝ፣ በኢኮኖሚ በሉኝ፣ በልጅ አስተዳደግ በሉኝ፣ በሀገር ወዳድ በሉኝ፣ ብቻ በሁሉም ነገር ብቁ ሴት ይሄንን ማንነት አላት። ምን? ልባምነትና ልባምነት ደግሞ ዝም ብሎ የሚገኝ አይደለም። በጣም በብዙ ጥረት ነው። ቅድም ብያቸዋለሁ። እነዚህን አምስት መሰረታዊ ነገሮች በእርግጠኝነት ነው የምነግራችሁ። እናቶቼ አልፈውበት ነው ቁጭ ብለን አሁን ከኔ በላይ እነሱ ቢናገሩ ያምራሉ። ቅድም ምርቃቱን እንደመነገሩት ልባምነት እንደዚህ ነው ብሎ ቢገልጹ ጊዜ የለም እንጂ ያምርባቸዋልና በጣም ነው የማመሰግነው። የሰላም የፍቅር በዓል ያደርግልን፣ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልኝ።
እንኳን ለዚህ ለታላቁ የመስቀል በዓል ስነ ስርዓት ለጎመን ክትፎ የሴቶች የደንጌሳ ቀን በሰላም በፍቅር አደረሳችሁ። በድጋሚ እንኳን አደረሳችሁ። ዝግጅታችን ይቀጥላል። ሳሜሎስ ሚዲያና ኮሚኒኬሽን ከሀገሬ ቲቪ ጋር በመተባበር የሚያዘጋጀው ልዩ ዝግጅት ነው። እንቁ ሴቶች ንቁ ሴቶች በዚህ በሴቶች ፕሮግራም ላይ እየታወቀ የሚመጣ ታላቅ ሴቶች ላይ ያተኮረ ሙሉ ዝግጅቱን ጊዜውን እየሰጠ የሚሰራ ይህንን ዝግጅት በማዘጋጀት ከፍተኛ ደስታ ይሰማዋል። ኤልጌል ሆቴል ለዚህ ከፍተኛ ተባባሪያችን፣ ደከመኝ ሰለቸኝ ሁል ጊዜ ቤተሰባችን፣ አጋራችን፣ ሴቶች ባሉበት እኛም አለን ይላሉ። ኤልጌል ሆቴል መላው ሰራተኛው፣ መላው ማኔጅመንቱ እንኳን አደረሳችሁ፣ እንኳን ለዚህ ለታላቁ ባህል በሰላም በፍቅር አደረሳችሁ ይላችኋል። ኤልጌል ሆቴል ከልብ እናመሰግናለን። እንቀጥላለን።
አህዳና የስራህ፣ አህዳና የስራህ ማለት በጉራግኛ አመሰግናለሁ ማለት ነው። የተንቢ የብሳቢ በላለዴ ይምጣ፣ የአሚ በዱሚ ይምጣ ብያለሁላችሁ። እነዚህ ሁሉ ዘዬዎች ጉራጌ እንደ ሰባት ቤትና እንደ ሶዶ ክስታኔ አንድ ብንሆንም ሶዶ ክስታኔ የራሱ ዘዬ ያለው፣ ሰባት ቤቶች ደግሞ ሰባት የራሳቸው የሆነ ዌልካም የሚሉት ዘዬ ያላቸው። ስለዚህ የስምንቱንም አንድ ላይ አድርጌ ነው የገለጽኩት ማለት ነው። የጉራጌ መስቀል ሲታሰብ እንደ ኢትዮጵያ እንደ ጉራጌ የሚያከብረው የለም። አረፋንም እንደዛው ማለት ነው። መስቀልና አረፋ ጉራጌ ማህበረሰብ ላይ በጣም የሚከበሩ፣ በጣምም ደግሞ ለቱሪዝም የሚሆነው፣ ለኢትዮጵያም ብዙ ትሩፋት የሚያመጡ እሴቶች የሚገኝበት ሀገር ነው። ጉራጌ መስቀል አመት መስቀል ጀምሮ ጥቅምት 5 ማጆያ ከተጨረሰ በኋላ ወይም ደግሞ አዳብና ከተጨረሰ በኋላ ዳግመኛ ለአመት ዝግጅት የሚያደርጉበት፣ እናቶቻችን ውጆ የቁብ የቂቤ እቁብ የሚሰበስቡበት፣ ብዙ ነገር አዘጋጅተው አመቱን ሙሉ የሚለፉበት ነውና በተለይ ደግሞ ቡሄ ከዋለ ጀምሮ ደግሞ ወጣቱ የራሱን ድርሻ፣ አባቶች የራሱ ድርሻ፣ ሴቶችን ደግሞ የራሱን ድርሻ እያደረገ ቢያንስ ለ15 ቀናቶች ከወር ጀምሮ ዝግጅታቸውን የሚያደርጉበት ቀን ነውና ቂቤ አይገዛም። ውጆ ሰብስበው ነው ቂቤ የሚያስቀምጡት እናቶቻችን። ጉራጌ ሀገር ላይ ቂቤ አይገዛም ለመስቀል። የጉራጌ መስቀል ደግሞ ከ12 ይጀምራል። ከ12 የዴንጃ እሳት ነው የሚባለው። ወዴት ይህና አይደለም። የዴንጃ እሳት ይባላል። ወጣቶች ተሰብስበው ችቦ የሚያበሩበት፣ መስከረም መጥባቱ ወይም መስቀል መከበሩን ብስራት የሚያበስሩበት፣ ህፃናቶች ናቸው ችቦ የሚያበሩት። የዴንጃ እሳት ይባላል። 13 ነው ወዴት ይኸና እንደ ጉራጌ። እናቶቻችን ቤት በማራገፍ፣ ጅበን በመሰብሰብ፣ ይወደረ በማውረድ፣ የተሰቀሉ ጣባዎች በማውረድ በጣም የሚደክሙበት ቀን ስለሆነ ደክመው እንቅልፍ አይወስዳቸውም ይባላል እና ወዴት ይኸና ይባላል ስሙ። የዛሬ ቀን ደግሞ በጣም ንጉስ ቀን ነው። ንጉስ ቀን ነው ምለው ምክንያቱም ከወጪው ጀምሮ እናቶቻችን የሚሸፍኑት ቀን ነው ዛሬ። ሙሉ ወጪውን እናቶቻችን ናቸው የሚሸፍኑት። ምናልባት ግን የደረሰ ልጅ ካላቸው ሊያግዛቸው ይችላል። ካልሆነ ግን እቁብ ሰብስበው እንዴትምም ሆነ ነው የዛሬ ድግስ የሚደግሱት እናቶቻችን ናቸው። የሴት መስቀል ይባላል፣ ይፍትም ይባላል፣ ይሽታ መስቀል ይብል። ስለዚህ ያንን በማድረግ ቀኑን ሙሉ ጎመን በመቀንጠስ፣ በእጅ በመክተፍ፣ አጥቦ በመቀቀል፣ ቂቤ በማዘጋጀት ለማታ እንግዳቸው ለባሎቻቸውም ክብር የሚሰጡበትም ቀን ነው ዛሬ። ወንዶች የሚከበሩበት ቀን፣ ሴቶች ግን የሚለፉበት ቀን ነውና ለሴት እናቶቻችን እስኪ ለሴት እህቶቻችን፣ የጉራጌ ሴት ደግሞ በባህል፣ በማንነት፣ በመብትም ፈርቀዳጆች ናቸው። የእውነት ነው። ይሄ ስል ለራሴ ስላደላሁ አይደለም። ሁላችሁ ታውቃላችሁ። የቃቄ ውርድወት ማንም ያውቃታል። በዝናዋም ሰምታችኋል። ዓለም ሳይጀምር ለአፍሪካ እንኳን ለኢትዮጵያ ለአፍሪካ ለሴቶች መብት ቅድሚያ የጮኸችው የቃቄ ውርድወት ናት። ይቺ ሴት ከጉራጌ ምድር የተገኘች ናት። ይህንንም መስቀል እንደውም የዛሬው መስቀል ቅር ካላለኝ እሷ ግንባር ቀደም ሆና ሙሉ ለኢትዮጵያ ሴቶች ታሳቢነት ቢደረግ ደስ ይለኛል። የዛሬ ያከበርነው ቀን ማለት ነው። ወልቂጤ ዩኒቨርሲቲ ጥናት አቅርቦበት አንትሮሽት በመባል የእናቶች ቀን ይከበራል ጉራጌ ምድር ላይ። አንትሮሽት ማለት Mother Day ማለት ነው። ጉራጌ ምድር ላይ ከ300 ዓመት በፊት ጀምሮ የእናቶች ቀን ይከበር ነበር።
የሴቶች ቀን ይከበር ነበር። ግን እኛ ኢሮፓውያኖች ስለዋጡን የራሳችን ጥለን የኢሮፕ ስለምንወስድ የኢሮፑን ተከትለን ለእናቶቻችን እየደወልን Happy Mother Day እንላለን። እኛም ቢሆን የአጥር ወፍ አትስማሽ ኢትዮጵያ ውስጥ የለም። ጉራጌ ምድር ላይም የጭራን አትስማሽ ተብሎ የሸት ሸረት ይባላል። የሸት ሸረት ሴት ልጅ ከመውለዷ በፊት የምትበላው ነው። የኔ እናት እንኳን ከመውለዷ በፊት የኔ ታናናሾች ስትወልድ ወዳጆቿ ሲያደርጉ እኔ ባይኔ አይቻለሁ። የዛሬ የጎመን ክትፎ እንግዲህ የጎመን ክትፎ ይበላበታል ሳይሆን ይጠጣበታል የሚባል ቀን ነው። ልጆችና አባቶች ራሱ የሚፎካከሩበት ቀን ነው ሲበላ ማለት ነው። የሚበላበት ጥለስ የሚባል ጉራጌ ሀገር ላይ ብቻ የሚዘጋጅ በኮባ የሚዘጋጅ መብያ አለ። በትላልቅ ሰው ፊት የሆነ ነገር ሲወራ ያው ትሬፍ በይሉኝ ይባላል፣ አትርፎን ይባላል በጉራግኛ ማለት ነው። ለባልየው የምትሰጠው ቂቤ የደረሱ ልጆች ካሉ ይቀኑበታል ይባላል ለእናቶቻችን ሲያወሩ ማለት ነውና። ቡሄ ማሰናናሁም የመኸረመታ ቡሄ አስራንደ መስቀር የኳ አመት ደግሞ እንማሁ ገኔ ገፓሁንታ ታከብሮ ኸማ ጎይታ የግዝንደ ተዝሜማ ደግሞ ጠናኩም የመኸረታ ጎይታ ያልኩት ምንድነው? እንኳን አደረሳችሁ ለከርሞ ያድርሰን። ለዛሬ አመት ደግሞ ሁላችሁም ጉራጌ ሀገር መጥታችሁ እንድታከብሩ ጠርቻችኋለሁ ነው ያልኩትኝና ክበሩልኝ።
የጎመን ክትፎ የሚዘጋጀው ታጥቦ ተዘጋጅቶ አምሮበት ተለቅሞ ጸጥቶ ተከትፎ በምጣድ ይታመሳል። በምጣድ በንጹህ ዕቃ ታምሶ እንደ ጥብስ ተጠብሶ ውሃ አይነካውም። በባህላችን እንደምናውቀው በውሃ አይቀቀልም። በኮባ ይደረግና የራሱ የእንሰቱ እርጥብ ወፍጮ አለው። በሱ ተጠቅሎ ምጣድ ላይ ተደርጎ ይበስላል። ውሃን የሚባል ነገር አይነካውም። አሁን ዘመን አመጣሽ ሆኖ ነው ሲጨመቅ ምና ይጨመቅ ምና ለራሱ ራሱን የቻለ ይሆናል። ያንን ቅቤው ይቀርባል፣ ክትፎ ይቀርባል። በእጅ አይነካም። የራሱ ማማሰያ ቀንድ አለው። በቀንድ ማማሰያ፣ በረጅም ማማሰያ፣ በእጅ የሚባልም ነገር አይነካም። በባህላችን በዛች በዛም ቦረ ያቸንም ሴራ ይባላል። ትልቅ ወጉራግኛ ሁሉ አማራውም እንዲያውቀው ነው የምናገረው በአማርኛ። በሱ ተገልብጠው ቅቤው ቀርቦ የቅቤው አነጣጠር አለው፣ መልክ አለው፣ የተለየ ነው። የክትፎ ቅቤ የጎመን ክትፎ ቅቤ ልዩ ነው። የበሰለ ቅቤም አይደረግም በባህሉ። በአሁን ሰዓት የዘመኑ ሆኖ ነው እንጂ በ10 ዓመት ቅቤ ቆጮ የሚጋገረው ቆጮ የሚከተፈውን ቆጮ ላዩ ልዩ ጥቁር ሱፍ የመሰለ ነው ጀርባው ማለት ከመቆየቱ የ10 ዓመት በየዓመቱ እየታደሰ ይቀመጣል እርጥብ ቦታ ቆጮውን። ያንን የመስቀል የተለየ ነው የሚወጣው፣ ልዩ ነው የሚወጣው። ሲጋገር ጀርባው ጥቁር ሱፍ የመሰለ ውስጡ ግን የወተት አረፋ የመሰለ ቆጮ ነው የሚበላው። ማይኮመጥጥ ማያስቸግር። ስሙ ምን ይባላል? ዱሬ ይባላል። እንግዳ ድብቅ ያላት ጓዳዋ የነውር እንግዳ በመጣ ሰዓት የአስፈላጊ ነገር የሚሆን ድብቅ አስቀምጣ የምትገኝ ሴት የተፈለገ ነገር ሁሉ የሚገኝባት እናት ናት አጀት የምትባለው። ወጣትም ሆና በአጭር በወጣት እድሜዋም አጀት የምትባል ሴት አለች። እንግዳ ተቀባይ፣ በዓልን አክባሪ፣ በተለየ ተፈልጎ ሄዶ ምንም የማይታጣባት እናት ናት አጀት የምትባለው። የጎመን ክትፎ ይጠጣል አለች እህታችን። በትክክልም ይጠጣል። ቅቤውን እንዲህ የተባለ ነው፣ እንዲህ ተይዞ ነው እንደዚህ ፍት የተባለ ቅቤው ተጠሎ ተተበላ በኋላ ነው ጎመኑ የሚበላ።
እንደው ትንሽ አጠር ያለ ደግሞ ስለ ክትፎ፣ መቼም ብዙ አይነት ክትፎ አለ። የክትፎ አሰራር እስቲ እንግባም።
የክትፎ አይነት ማለት ክትፎ በክትፎነቱ ክትፎ ቢሆንም ወላንዶ የሚባለው አለ። ወላንዶ ማለት ወላንዶ በምነቱ ነው ስሙ የለወጠው። ደቆም አይከተፍም፣ ጎረድ ጎረድ ነው። ቅቤም በመጠኑ ተደርጎ ነው ወላንዶነቱ እዚህ ጋር ነው። ክትፎ ማለት ቅቤ በዛ ብሎበትና ደቆ ተከትፎ የሚቀርበው ክትፎ፣ የጥረስ ክትፎ። ወላንዶውን በጥረስ መብላት ይቻላል፣ ግን አይደቅም፣ ቅቤ አይበዛበትም። በሱ ነው ስሙ የቀየረው።
ህቡልዛ ሶባ የተልቢ አቤ።
ግቻዌ ግቻዌ ገቺ ግቻዌ ግቻዌ ገቺ ግቻዌ ግቻዌ ገቺ ግቻዌ የተንቢ ገቺ ግቻዌ ኤግወኒ ገቺ ግቻዌ ፈጠረ ገቺ ግቻዌ ቡረኒ ገቺ ግቻዌ የቃማሽ ገቺ ግቻዌ የማቀ ገቺ ግቻዌ ባዘራሽ ገቺ ግቻዌ የዳቀ ገቺ ግቻዌ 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 ጉራጌ ገቺ ግቻዌ ግቻዌ ገቺ ግቻዌ የምሽራ ገቺ ግቻዌ ግቻዌ ገቺ ግቻዌ ያዝማቾ ገቺ ግቻዌ የባይካር ገቺ ግቻዌ በዋሪ ገቺ ግቻዌ ጉራጌ ገቺ ግቻዌ ተሳሪ ገቺ ግቻዌ አ ገቺ ግቻዌ ገቺ ግቻዌ ገቺ ግቻዌ አቤት አቤት ገቺ ግቻዌ።
እናመሰግናለን። እንግዲህ ዛሬ በዚች ቀን ሁላችን ተሰብስበን እንዲህ ባማረ ድባብ ደስ በሚል ኢትዮጵያዊ ባህል፣ እሴት፣ ጨዋነት ይልቁንም ደግሞ ባህላችንን ከፍ ያደረግንበት ቀን ስለሆነ የኢትዮጵያ ብዙ ባህል አላት። ኢትዮጵያ ሀገራችን እንደዚህ ሆና ማየት ደስ የሚል ነገር ነው። ዛሬ ሴቶችን እንደ ሁል ጊዜ እንቁ ሴት ንቁ ሴት ብለን እንደምናዘጋጀው የሴቶችን ሚና በግዝፈት ያየንበት ነውና ንቁ ሴት ዝግጁ ሴት ብለን ኢትዮጵያ ውስጥ ካለው ብዙ ሰበዝ፣ ሰሜን ላይ ሰበዝ አለ፣ ደቡብ ላይም ሰበዝ አለ፣ ምስራቅ ላይ ሰበዝ አለ፣ ምዕራብ ላይ ሰበዝ አለ። ዛሬ ደግሞ ወደ ደቡብ ጎራ ብለን ጉራጌ ቤተ ጉራጌ ላይ ሄደን ይህን የጥበብ ሰበዝ መዘን ሴቶችን አክብረናል። ኢትዮጵያ ሀገራችን ብዙ ባህል፣ እሴት፣ ጥበብ ያላት ሀገር ነች። እንዲሁ ዝም ብለን እኛ ስላወራ ነው ለመድረክ ድምቀት እንዲያው ለዜና ሽፋን ሳይሆን እርግጥም ኢትዮጵያ ከ3000 ዓመት በላይ እንደ ባህር የሰፉ እንደ ሰማይ የመጠቁ እውቀት ያላት ሀገር ነች። ዛሬ ደግሞ እንዲህ ባሉ በጉራጌ እናቶች፣ በጉራጌ ሴቶች፣ በጉራጌ ሚስቶች፣ በጉራጌ ያላቸውን ሚና ለማሳየት ተሞክሯል። አሁንም ኢትዮጵያ ሀገራችን ሴቶችን ማክበር ታውቅበታለች እና በምግብ ውስጥ ኢትዮጵያን ጥበብ ማሻገር ቀላል ነገር አይደለም። ስለዚህ የሴቶች ሲባል እንዲያው ዝም ብሎ ሳይሆን ለማሳየት ነው። በዚህ ደቡብ ውስጥ ባለው ባህል ኢትዮጵያ እንዴት ትገለጻለች? ዝግጁ ሀገር አለን። ስንድት ብላ የተጠንቅቅ ያለች ሀገር ስላለችን ከዚች ሀገር ጋር መስራት ያስፈልጋል ማለት ነው።
እንዴት ናችሁ? እንዴት ዋላችሁ? እንኳን አደረሳችሁ። እጅግ በጣም ደስ የሚል ነገር ነው ያየሁት። በተለይ ደግሞ ሴቶች ሲነግሱ ሲከብሩ ማየት እንፈልጋለን። እንደ ሴት፣ እንደ እናት፣ እንደ ኢትዮጵያ ብዙ ባህሎች አሉን። ነገር ግን አንድም ደግሞ አዝናለሁ። እንዲህ አይነት ባህል አለ በዚህ ብሔር ሲኬድ ልክ በበዓላት ጊዜና ልክ የተፈለገ ጊዜ ተመዞ የሚመጣ ጥንካሬ ውበት አለን። ያ ደግሞ የትም አያደርስም። የሚያሳዝነኝ ይሄ ስለሆነ ነው። እጅግ በጣም አገርን ደግፎ የሚያቆም ብርታት እያለን ለፕሮግራም ማድመቂያ ብቻ እንዲሆን ስለማያስፈልግ ሁል ጊዜም ሴቶች እንዲነግሱ እንፈልጋለን። ያችን ሀገር ማየት እንፈልጋለን። ሴት ስትደሰት ሀገር ትደሰታለች፣ ስታለቅስም እንደዛው ብሏል ሳሚ። ልክ ነው። በብዙ መንገድ ሴቶች የስቃይም የጥቃቱንም የሌላውም ደግሞ ገፈት ሲቀምሱ እያየን ነው አደለ? እሱ ላይ የት ነን? በልተው እንዲህ አዘጋጅተው ሲያቀርቡልን የምናየው ነገር እነሱስ በልተዋል ወይ? ሌላው ልጇ፣ ባሏ፣ ማህበረሰቡ እንዲኖር ስታደርግ እሷስ እንዴት ናት? ሲስተር ዘቢደር እንዴት ነሽ? እንዴት ናችሁ ብላችሁ አታውቃላችሁ? ልጆቹ እንዴት ናቸው? ማህበሩ እንዴት ነው? ሴት ጋር ሲሆን እንደዛ እንዲሆን አንፈልግም። እኛም መጠየቅ እንፈልጋለን። እናቶች በርቱ መባል አለባቸው።
አቶ አሰፋ ጉያ የበርካታ ሙያዎች ባለቤት፣ ደራሲ፣ ሰዓሊ፣ የቱሪዝም ኢኮኖሚስትና የብዙ ዓመት የሥራ ልምድ ያካበቱ ታላቅ ኢትዮጵያዊ ናቸው።
ሴትነት ብዙ ነው። ሴትነት አበባ ነው። ሴትነት ፍቅር ነው። ሴትነት ጀግንነት ነው። በጣም ብዙ ነው። አንድ article መጻፍ ጀመርኩኝ። ሲሄድ ሰው ሁሉ ያለቅስ ነበር እና የማርያም ማህፀን የሚል ነው። የማርያም ማህፀን እንቁጣጣሽ እኮ በሴት ነው የተወሰነ። አዲስ ዓመት ነው አይደል? እንቁጣጣሽ ሴት ናት እኮ። በጣም ታደላቸዋል ሴቶች። እንቁጣጣሽ እንኳን መጣሽ፣ የአዲስ ዓመት በር፣ የማለዳ ውብ ጀንበር፣ የጉም ደመና ግርዶሽ፣ የዝናብ ዶፍ ጥሎሽ፣ የአፈር ጭቃ ድልጦሽ፣ የመብረቅ ብልጭታ ውጋት፣ የቸነፈር ጥፊ ምታት፣ የነጎድጓድ ጉምጉምታ ልጋት፣ የክረምት ጭጋግ ድምር ሕይወት ሲያልፍ ሲተካ በአዲስ ዓመት አንቺ አንድ ዕለት፣ የአሮጌ ዓመት ማግስት አንቺ አንድ ዕለት፣ መባቻዋ አዲስ ዓመት፣ እንቁጣጣሽ እንኳን መጣሽ፣ በየዓመቱ ያምጣሽ፣ በአደይ አበባ አጊጠሽ፣ የተስፋ ስንቅ ሰንቀሽ፣ ጣጣሽን ከጀርባሽ ጥለሽ፣ እንቁሽን ብቻ ይዘሽ ነይ አበባ ይሆበይ። 1975 ነው የጻፍኩት።
ጥያቄና መልስ ፕሮግራም ይኖረናል። አዘጋጆች እዚህ ትመጡልኛላችሁ። አንደኛ፣ በጉራጌ ማህበረሰብ ውስጥ ወንድ ሴት እኩል ናቸው ብላ በጥልቅ በማመን ለሴቶች መብትና ነጻነት የተማገደች ጀግና የጉራጌ ሴት።
እንግዲህ ቅድም እህቴ ተናግራለች። ጀግና የጉራጌ ሴት ለሴቶች መብት የታገለች ከዛሬ 300 ዓመት በፊት ቃቄ ወርዶ ትባላለች።
ደንጌሳ መች ይከበራል? ወይም የጎመን ክትፎ ቀን ደንጌሳ መች ይከበራል?
በ12።
የጉራጌ ማህበረሰብ በልዩ ሁኔታ በባህሉና በወጉ የሚያከብረው በየዓመቱ የእናቶች ቀን ተብሎ የሚጠራ ስም አለ። ያ ስም ምን ተብሎ ይጠራል? አንትሮሽ ዳዳ። ሞቅ ያለ ጭብጨባ ተመልሷል። በጣም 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 ተመልሷል። አንትሮሽ ዛሬ አቅርበው ነበረ። አንትሮሽ ዳዳ የእናቶች ቀን ተመልሷል። በጣም ደስ የሚል ሶስቱም ጥያቄ አቅርበዋል። ስለዚህ አሁን እነዚህን ሽልማት እንዲሸልሙልን ሶስቱም ተሸላሚዎችን እንዲሸልሙልን በማክበር የምንጠራው አለ አርቲስት ፋንቶ ማንደዬ።
እንዴት ናችሁ? እግዚአብሔር አምላክችን ቀን ባርኮና ቀድሶ ለዚች ቀን በሰላም በፍቅር ስላደረሰን ክብር ምስጋና ይግባው። ለሴቶች ቀን ለጎመን ክትፎ ቀን ደግሞ እንኳን አደረሳችሁ። የተንቤ የኢትዮጵያ እናት ሁል ቀን እንኳን አደረሰሽ የምትባል እናት ነች። በገጠሩ ብትሄዱ ደግሞ 1 ሰዓት ወይ 2 ሰዓት ብቻ ነው የምትተኛው። የልጆቹ ኃላፊነት፣ የባለቤቱ ኃላፊነት፣ የከብቶች ኃላፊነት everything እናት ላይ ነው ያለው። ከተማም ላይ ያው ነው። እችን እናት ማክበር አለብን። ኢትዮጵያ እናት ናት የሚባለው የሴት የኢትዮጵያ የሴት የእናት ድካም ነው። ግን ያልተዘመረላት ጀግና። እውነቴን ነው የምለው። ዛሬ ነጻዬን እዚህ ያላችሁ ሴቶቻችን ስናይ ደስ ይላል። ግን እኚህ ሴቶች መከበር አለባቸው። እኩልነት እየተባለ ከስብሰባና ከ March 8 ያለፈ ስራ ሴቶች ላይ መሰራት አለበት። ሴቶቻችን ለአገር ትልቅ ትልቅ ውለታ ውለዋል። ሴቶቻችን በጣም የሚዘመርላቸው ናቸው። መልካም የመስቀል በዓል ይሁንላችሁ።
ሀገራችን ሰላም ይሁን። ከዛሬ ጀምሮ ሰላም ይነበብ። በኢትዮጵያ ሰላም ዜና ይወራ፣ ሰላም ዜና ይወራ። ፍቅር ይድራ፣ ፍቅር ይግባ፣ አንድነት ይግባ። የኑሮ ውድነትም እንደ ድሮ ያርግልን። ልጅ ዳቦ አይጣ። እግዚአብሔር ሀገራችን ይባርከው። ተሰቀቀን ይዳን ይዳን።
እግዚአብሔር ይስጠው፣ ዓለም ይስጠው፣ ኪሳችሁ ይክበር። የእኛም በወጣን በሰላም ንግባ። አገራችን ሰላም ይሁን።
ፍቅርን ክብርን ይዞ በወጣበት ወደ መጣበት አድራሻውን እግዚአብሔር በሰላም ያስገባን። አለ እሾህ፣ አለ እንቅልፍ፣ አለ እንቅፋት በሰላም ያስገባን። ሁላችንም በሰላም ያስገባን። እዚህ ቤት ሰላም ይግባ።
ለእኛ እንዳሰባችሁ ትንሽ ትልቅ ሳትሉ እንደሰበሰባችሁን የምትፈጥሩት ዘር ሁሉ እየተባረከ የረገጣችሁት ምድር ሁሉ የተባረከ ያርግላችሁ። ስራችሁ ይባረክ። ሀገራችንን ሰላም ያርግልን። በሄድንበት ቦታ ሁሉ መድኃኔዓለም ፍቅርን አይንሳን። ከኔ ባጎደልኩት መድኃኔዓለም ይሙላበት። ኬር ይሁን፣ ኬር ይሁን፣ ኬር ይሁን፣ ኬር ይሁን፣ ኬር ይሁን፣ ኬር ኬር።
አወዩ ሌላሆ ሌላሆ ሰበና ጉራጌ ገላሆ አቤት አቤት አመረንዳ ወኬ ሌላሆ እማኒሜ ያራንደ ሌላሆ ጌታ ሽኩሪ ብር ሌላሆ አቲና የደመደ ሌላሆ አስመሙኝ ለዲ ሌላሆ አቁና ቃኛው ድህም ሌላሆ ሶዶ ተሰባት ሌላ ዘማች ተሁደህም ሌላሆ አልሙ ሌላ ሌላውየ ሸጉ ሌላ ሌላውየ አልሙ ሌላ ሌላውየ ሸጉ ሌላ ሌላውየ አልሙ ሌላ ሌላውየ ሸጉ ሌላ። አልሙ ሌላ ሌላውየ ሸጉ ሌላ ሌላውየ አልሙ ሌላ ሌላውየ ሸጉ ሌላ። ዓለም ብሬ ነይ ነያ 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 ዓለም ብሬ ነይ። ብሬ ነይ ነያ ዓለም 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 ብሬ አቤት